ብታውቀው ደስ የሚለኝ አሁን ምንድነው፣ ድንጋይ አይን የለውም፣ ሰው አይመርጥም። ገብቶሃል? እሳት አይን የለውም፣ ሰው አይመርጥም። አንተ ለምሳሌ ለአንድ ብሔር ተቆርቁረ፣ ለምሳሌ ለአማራ ተቆርቁረ ሌላውን አስወጣው ብትል ለሌላው የተለኮሰው እሳት የአማራውን ቤት ያቃጥላል። ለኦሮሞ ተቆርቁረ ሌላውን አስወጣው ብትል ለሌላው የተወረወረው ድንጋይ ሲመጣ አንዲት የኦሮሞን እናትም ይፈነክታል። ገብቶሃል? ኢትዮጵያ ውስጥ በነበረው ብጥብጥ እኛ ዞረን አይተናል የተለያዩ ከተሞች። እና ለምሳሌ ኦሮሚያ ከተማ ውስጥ ብዙ ኦሮሞ ተጎድቷል። አማራ ከተማ ውስጥ ብዙ አማራ ተጎድቷል። ምክንያቱም እንደዚህ አይነት ነገር የለም። ገብቷል? ድንጋዩ ሲመጣ እኮ ቋንቋ መርጦ እዚህ ጋር ሲደርስ ሊፈነክት ብሎ እንደዚህ መጥቶ ምንድን ነው የምታወራው? አማርኛ። Okay፣ አማርኛ ለአንተ አይደለም የተወረወርኩ ብሎ እነዚህ ዞሮ ሌላ ሰው አይፈነክትም አለ brother።
ጽንሱን አስወርጂው ተብዬ ብር ተሰጠኝ። ማለት የደፈረኝ ልጅ ነው በጓደኛዬ። ከዛ በኋላ ለእሷ ብሩን ከላከ በኋላ እኔ ልብስ ምናምን የገዛሁበት ነገር እና ኢትዮጵያዊ ነህ እንዴ? እኔም ኢትዮጵያዊ ነኝ። በእናትህ መጥፋት እፈልጋለሁ እና እስቲ እንዴት ነው ይቻላል እንዴ ምናምን ንገረኝ አልኩት። ከዛ ፓስፖርትሽን ይዘሻል ብቻ ነው ያለኝ። ታውቃለህ? ልጅቷ እህ ካለች ይዛ በቃ አላ በቦክስ ነው የምትለኝ፣ ተነሽ ተነሽ ምናምን።
አዎ፣ አስደሰትሽኝ። እኔን ራሱ የሆነ ቦክስ የለመደች ሴትዮ።
እንጸልይ ለሀገራችን። ሀገራችን ስትኖር ነው እኛ የምንኖረው። ነገ ዞሮ መግቢያችን ሀገራችን ናት። ከዚህ ሀገር ውጡ ብንባል መሄጃችን ሀገራችን ናት።
ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ።
የተወደዳችሁ ተመልካቾቻችን እንደምን አላችሁ? ዛሬ ደግሞ ለሀገርሽ ያብቃሽ በተሰኘው ፕሮግራማችን ከወደ ፈረንሳይ አንዲት እህታችንን ይዘን መጥተናል። በጣም ብዙ አስገራሚ የህይወት ውጣ ውረዶችን ያሳለፈችው እህታችን ዛሬ በፈረንሳይ ሀገር በጥሩ ሁኔታ ብትገኝም እዚህ ከመድረሷ በፊት ግን እጅግ በጣም ፈታኝና በማንኛውም የሰው ልጅ ህይወት ውስጥ አስቸጋሪ የሚባሉ challenge ኦቿንና ስኬቷን ሰምተን እንማርበት ዘንድ ይዘነው መጥተናል። የዚህ ዝግጅት ስፖንሰራችን ያው እንደምታውቁት ነው፣ የዶንኪ ቲዩብ የ golden ደረጃ ስፖንሰር ቶፕ ውሃ ነው። በተለይ እንደኔ ውሃ የመጠጣት ልምዳቸው አናሳ ለሆኑ ሰዎች እንግዲህ ቶፕ ውሃ በዚች በትንሽ በ mini size ጭምር ስላቀረበ በጣም በአሪፍ ሁኔታ እቺን ውሃ መጠቀም ይቻላል። ተመልካቾቻችን ዛሬ እንደተለመደው ለሀገርሽ ያብቃሽ በተሰኘው ፕሮግራማችን ወደ ፈረንሳይ እንበራለን። ፈረንሳይ ምን ከተማ ላይ ነው ያለሽው ሀና?
ፓሪስ ነበርኩኝ። ናንትስ።
በአማርኛ እናንተስ፣ በፈረንሳይኛ ናንቲስ የሚባል ከተማ ነው ያለችው ሀና። ተመልካቾቻችን የዛሬው የሀና ታሪክ እጅግ በጣም አስገራሚ ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችኝ።
ሀኒዬ እንግዲህ እንደምታውቂው የዶንኪ ቲዩብ የ golden ደረጃ ስፖንሰር ቶፕ ውሃ ነው። ይሄንን ያው ጠጥቼ ጨርሼው ነው። አዲስ ትሰጡኝ እስኪ፣ ሙሉ አምጡ እስኪ፣ ሙሉ ስጡኝ እስኪ። ጎሽ እሺ። የዛሬዋ እንግዳችን ሀኒዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እሺ፣ ሁሉ ሰላም፣ ሁሉ መልካም ነው።
በጣም ሰላም ነው ሀኒዬ። እንኳን አደረሰሽ ለ2013።
አሜን። እንኳን አብሮ አደረሰን።
ሀኒዬ ዛሬ ከአንቺ ጋር የማደርገውን ጨዋታ በቁጥር ላረገው ፈለግኩኝ። ምክንያቱም በታሪክሽ ውስጥ ብዙ ቁጥሮች አሉና በቁጥር ነው የምንጫወተው። እና 16 ዓመት ሲባል መጀመሪያ የሚመጣልሽ ምንድን ነው ሀኒዬ?
መጀመሪያ ላይ የሚመጣልኝ የህይወቴ ውጣ ውረድ ነው። በ16 ዓመቴ ተደፍሬ 17 ዓመቴ ላይ ወልጃለሁ እና ያ ነው የሚመጣልኝ።
ስለዚህ በ16 ዓመትሽ የመጀመሪያ ልጅሽን የወለድሽበትና ወደ አረብ ሀገር የሄድሽበት ታሪክ አለ።
ያ እውነት ነው።
1500 ሜትር እና 100 ሜትር ሯጭ ነበርሽ።
ያ።
በስንት ዓመትሽ ነው የጀመርሽው?
እኔ ሩጫ ምናምን በ13 ዓመቴ 14 ዓመቴ ላይ ሮጥ ነበር።
Okay። ሩጫ ስትሮጪ 1500 እና 100 ሜትር የምትሮጪው ዝም ብለሽ በግልሽ ነው ወይስ እንደ ፕሮጀክት ነገር ነበረ የሚያስሮጣችሁ?
አለን፣ አሰልጣኞች አሉን። ከዛ ደግሞ ለወረዳ እንሄዳለን በወረዳ። ከዛ በኋላ ወደ መራቤቴ ሄጄ ነበረ የተወዳደርኩትኝ 1500 እና 100 ሜትር። 1500 ሜትሩን ሶስተኛ ነበር የወጣሁት። ቪዛ ሲመጣልኝ ሲደወልልኝ ሽልማቱን ሳልቀበል ነው ወደ አረብ ሀገር የሄድኩት።
Wow! 1500 ሜትር ውድድር ሶስተኛ ወጥተሽ አሸንፈሻል።
አዎ፣ መራቤቴ ላይ።
ስለዚህ በዛው ብትቀጥይ ኖሮ ሌላዋ የዲባባ ቤተሰብ አንቺ ነበርሽ የምትሆኚው።
ነበረ ሆነው።
በጣም ይገርማል። በስንተኛ ክፍል እያለሽ ነው ወደ አረብ ሀገር የሄድሽው?
ዘጠነኛ ክፍል ልጄን ወልጄ ከዛ ወደ 10 አልፌ ግን አልተማርኩኝም። ከዛ ልጄን አስተምራለሁ ማለት አሳድጋለሁ ብዬ በዛው ትንሽ ጋባ አደረኩኝና አመት ከ7 ወር ሲሆነው ልጄ ነው ትቼው ወደ አረብ ሀገር የሄድኩት።
Wow ሀኒ፣ እንግዲህ ዛሬ በቁጥር ነው የምጫወተው ብዬሻለሁ። ወደ ዋናው ታሪካችን እየተንደረደርን ነው እና ከዛ በፊት አንድ ጥያቄ አለኝ። 150 ብር ሲባል ብዙ ጊዜ ምንድነው ትዝ የሚልሽ?
ጽንሱን አስወርጂው ተብዬ ብር ተሰጠኝ። ማለት የደፈረኝ ልጅ ነው በጓደኛዬ። ከዛ በኋላ ለእሷ ብሩን ከላከ በኋላ እኔ ልብስ ምናምን የገዛሁበት ነገር
ማለት
ልብስ፣ ጫማ ምናምን በቃ ያኔ ርካሽ ነው በጣም በቃ ገዛዛውበት ዝንጥ አልኩበት ማለት ነው።
Okay፣ ልጅሽ ስንት ዓመት ሆነው?
አሁን 10 ዓመት ሆኖታል።
10 ዓመት ሆነው። ወንድ ነው?
ወንድ ነው።
Okay። እና አሁን በዛ 150 ብር ልብስሽን ገዝተሽ ፏ በማለትሽ አትጸጸቺም ማለት?
አልጸጸትም። በጣም ነው ደስ የሚለው።
በጣም ጀግና ነሽ። እርግጥ ነው የጸነስሽው ተደፍረሽ እንደሆነ ነግረሽኛል እና እንደው አጋጣሚውን እስኪ፣ በእርግጥ ዋናው የታሪካችን አካል ዛሬ አረብ ሀገር ከሄድሽ ጀምሮ ያለው ታሪክ ነው። ነገር ግን መደፈር እጅግ በጣም ትልቅና መወገዝ ያለበት ነገር ስለሆነ ለሌሎች ትምህርት ይሆናል ብለሽ የምታስቢ ከሆነ አጋጣሚውን በትንሹ ሸረፍ አድርገን እንየውና ወደ ታሪካችን እንገባለን።
በመደፈሬ ያው በጣም ከባድ ጊዜ ነበረ። የተደፈርኩበትም ምክንያት በጓደኛዬ ምክንያት ነው። በጣም ወዳት ማከብራት ጓደኛ ነበረችኝ እና አምናት አለው። አብረን ምሳ ግብዣ ተጠርተናል ብላኝ፣ ዘመድ ቤት ነው ብላኝ ይዛኝ ሄደች። ዘመድ ተብዬዎቹ ጋር ከሄድን በኋላ ምሳ ምናምን ከበላን በኋላ ሽንት ቤት ልሂድ ብላ በዛው ነው የወጣችው እሷ። እና ሌሎች ጓደኞች ምናምን ነበሩት አብረው፣ ጓደኞቹ ምናምን ቆይ አንዴ ጫማ እናስጠርግ ምናምን ብለው እንዳለ ወጡና በሩን እኛ ላይ ዘግተውብን ነበር የሄዱት። እና ከዛ በኋላ በሩን ዘግተውብን ከሄዱ በኋላ እኔ መውጣት አልቻልኩም። ታውቃለህ፣ በክፍለ ሀገር ነበርኩኝ እና በጣም ፍራቻ አለ፣ ህፍረት አለ፣ ይሉኝታ አለ። ቤተሰብ ከወንድ ጋራ ምናምን ከታየው እገደላለሁ፣ አይቻልም። ከዛ በኋላ ለዛ ስለምፈራ በቃ ለምን መጣሽ የሚለው ነገር ፍርሃት በውስጤ ስለነበረ በጣም ለ5 ሰዓት ያክል በጣም ታግለን ነበረ። ታግዬ ያው ስፖርተኛ በመሆኔ ነው። የዛን ለታ training ነበረን by the way እና training 7 ሰዓት ከሩብ ስለምንገባ ምሳ በልተን በዛ ለመግባት ነበር። እሱ በዛው ነው ያዘኝ። እሷ ግን ወደ training ሄደች። እኔን እንደዛ ያደረገችበት ዋና አላማው ምልመላ ነበረ፣ ወደ መሀል ሜዳ ለመሄድ ማለት ነው። መረብ ኳስ ነበረ እንትናችን training ኣችን እና ወደ መሀል ሜዳ በምንሄድ ጊዜ ልንሄድ ልንመለመል የዛን ዕለት የመጨረሻ ምልመላ ነው እና እሷ በተጠባባቂ ነበር የተመዘገበችው እና አላማዋ እኔን አስቀርታ እኔ የሆነ ነገር ደርሶብኝ እኔ ቀርቼ እሷ በእኔ ቦታ ገብታ ለመሄድ ነበረ። እንደዛ ነበር አላማው። የእግዚአብሔር ፍቃድ ሆኖ ግን እኔ እንደምንም ህመሜን አሸንፌው ተቀላቅዬ ውድድሩ ሄደን ውድድሩንም አሸንፈን ሽልማት ተሸልመን ምናምን ነው ተመልሰን የመጣ ነው።
በጣም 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 ጀግና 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 ጀግኒት፣ በጣም አድንቄያለሁ።
በጣም አመሰግናለሁ።
Wow፣ በጣም የሚገርም ነው ሀና። እንግዲህ ከዚህ የምንረዳው አንድ ነገር ምንድን ነው? አንደኛ አደጋው የመደፈር አደጋው ቢገጥምሽም ህልምሽን ከማሳካትና ማድረግ ያለብሽን ውድድር ከማድረግ ወደኋላ አልቀረሽም። የመንፈስ ጽናትሽ በጣም የሚደንቅ ነው። ሁለተኛ የወለድሽውን ልጅ አስወርጂው ብሎ ጥቃት አድራሹ ብር ቢልክም አንቺ ግን በብሩ ለብሰሽበት ፏ ብለሽበት ልጁንም ወልደሽ በማሳደግሽ አሁን ድረስ እንደምትኮሪና እንደምትደሰቺ ነግረሽኛል። ይህም በጣም ደስ የሚል story ነው። ከዚህ በኋላ ነው እንግዲህ ወደ አረብ ሀገር ለመሰደድ ያሰብሽውና መጀመሪያ እንግዲህ የሄድሽው ወደ ኩዌት እንደሆነ አውቃለሁ። ኩዌት በህጋዊ መንገድ ነው የሄድሽው። ከዛ በኋላ ግን የሆነ መጀረብ ነው መጀረብ የሚባል ነገር አጋጥሞሽ ነበር። ምንድን ነው መጀረብ?
መጀረብ ማለት መለካት ማለት ነው። ማለት ለምሳሌ አንተ ልብስ ልትገዛ ልብስ ቤት ሄደህ ልብሱ ሻጩ ማለት ነው ልብሱ ካልሆነክ ለካውና መልሰህ አምጣው እንደማለት ማለት ነው። እና አንተ ከፈለክ 2 ቀንም 3 ቀንም የፈለግከው ሰዓት ትለብሰውና እንትኑ ሳትቀድ መልሰህ ትሰጠዋለህ። ያ ማለት ነው መጀረብ ማለት፣ አረበኛ ነው።
እሺ።
እና እኛ ለ5 ቀንም ሆነ ለ10 ቀንም 15 ቀንም እዛ ሄደን አይታችሁ አምጧት ትለናለች ኤጀንሲያችን። ከዛ በኋላ ሄደን ታይተን ያለ ደሞዝ ነው የምንመለሰው። ደሞዙን ግን እሷ ናት የምትቀበለው፣ የሰራችበትን ትላለች፣ ትቆርጣለች።
እንደ ልብስ ትሞከሩ ነበር ማለት ነው፣ ወይም እንደ እቃ። ስለዚህ ሞክረው እስኪ ከሌን ከሆነ ትከፍላለህ፣ ካልሆነ ትመልሰዋለህ እየተባለ ይነገድባችሁ ነበር ማለት ነው።
አዎ እንደዛ ነበረ።
በጣም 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 አንዳንዴ እኮ የሚገርምሽ የሰው ልጅ ሲወርድ ከእንስሳት ሁሉ ያንሳል። በቃ ማለት የዝቅታችን መጠን እንስሳት እንኳን እድሉ ቢሰጣቸው የማያደርጉትን የምናደርግበት ጊዜ አለ እና በጣም የሚያሳዝን ነው።
እና በእኛ ብር ያተርፋሉ። በእኛ እኛን እንደ እንስሳ ነው በቃ ማለት የሚሸጡን። ምን እንደሚያደርጉ ታውቃለህ? ልክ ከገቡ በኋላ ሰራተኞቻቸው ሳይስማሟቸው ቀርቶ አሰሪዎቻቸው ቢያመጧቸው ቢሮ እሺ እሺ ይሉና ከዛ በኋላ እንትኖቹ አረቦቹ ከሄዱ በኋላ ነው ከተቆጧቸውም ከመከሯቸውም የሆነ ነገር ካሏቸውም ከሄዱ በኋላ ነው። የኛ ግን እዛው አረብ ፊት ይዛ በጥፊ ትላለች። ስለዚህ ለምን ኢትዮጵያኖች ብዙ ጊዜ ኢትዮጵያኖች ለምን ሞቱ፣ ለምን ከፎቅ ላይ ይወድቃሉ፣ ለምን ራሳቸውን ያጠፋሉ? እነሱ ወደ ኤጀንሲ ሲመለሱ በዜጋቸው እንደዚህ አይነት ችግር ነው ያለው። ማንም የነሱን ብሶት የሚያውቅላቸው የለም። ገባ?
በጣም ነው የሚገርመው። አሁን ያለሽው ፈረንሳይ ሀገር ነው። ነገር ግን ከኩዌት ወደ ኢትዮጵያ ተመልሰሽ አካውንትሽ ላይ 125 ሺህ ብር ብቻ አግኝተሽ ባለችሽ 10 ሺህ ብር ኑሮ እንደ አዲስ ልትጀምሪ ነው ማለት ነው። የዶንኪ ቲዩብ የ golden ደረጃ ስፖንሰር ቶፕ ዋና የክብር ስፖንሰራችን ሶሊና ሆም ሾፒንግ ሴንተር አብረውን ናቸው። የሃና እጅግ በጣም አስገራሚውና በጣም ለብዙዎቻችን ትምህርት ይሆናል ብዬ የማስበው ታሪክ ከዚህ በኋላ ያለው ነው። አሁን ያለችው ፈረንሳይ ነው። ነገር ግን ከኩዌት ተመልሳ ባዶ እጇን በቀረችበት ሰዓት ምን አደረገች? ታሪኳን ተመልሰን እነግራችኋለን። አብራችሁን ቆዩ።
ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ።
ተመልሰን መጥተናል ተመልካቾቻችን፣ ከሀና ጋር ጨዋታችንን እንቀጥላለን። ሀና፣ አሁን ያለሽው ፈረንሳይ ነውና ኢትዮጵያ ከመጣሽ ይሄስ journey እንዴት ተጀመረ የሚለውንም አንድ ላይ እናውራው።
በቃ ያው እዛ 125 ብር አለኝ፣ ሀብታም ነኝ። ባለችኝ 10,000 በእጄ ያዝኳትን ጨመርኩኝ እና የሆነች ስራ ነገር ጀመርኩ። ከዛ በኋላ ስራው አላዋጣኝም። 5 ቀን ብቻ ነው የሰራሁት። ምክንያቱም በጣም እፈራለሁ። የሆነ ሰው ምናምን ከአረብ ሀገር መጣች ምናምን ነገር ብዙ ገንዘብ ያለኝ መስሏቸው ሁሉም እኔ ነኝ እኔ ነኝ እንትን ያልኩት የቀደምኩት ነገር ጀመሩ።
ማለትም የፍቅር ጓደኛ ሊሆኑሽ ማለት ነው።
አዎ፣ እና እንደዛ ነገር ሲሉ በ5 ቀን ውስጥ አቋረጥኩኝ። ያልሰራሁበትን ከፍዬ 300 ብር ወጣሁ። እዛ አቋረጥኩትና ወደ ስፖርት ገባሁኝ። በዛው ብር ይከፈለኛል። ከትምህርት ቤት መታወቂያ ወጣልኝ። ወረዳ ላይ ምናምን እየተከፈለኝና አበል እየተከፈለኝ ስፖርቱን አዘወተርኩኝ። በቃ ወደ ስፖርቱ ገባሁና ትንሽ እዛ ስፖርቱን እንትን እያልኩ ቆየሁኝ። ትንሽ እንደ ቆየሁኝ ከስፖርት ስመለስ ከባለቤቴ ጋር ተዋወቅን አንድ ቀን።
ከባለቤቴ ጋር ስትይ ማለት ከአሁን ባለቤትሽ ጋር ነው ወይስ?
አ ከዛ ስራ ጀመርኩኝ።
እሺ።
ስራ ስጀምር ደግሞ በጣም ነው የሚቀነው፣ በጣም። እና እንትን pool አጫውት ነበረ፣ pool ቤት ምናምንና ከዛ እዛ ደግሞ pool ቤት ሴቶች አይደሉም የሚጫወቱት፣ ወንዶች ናቸው። ያብዳል። ከዛ ኧረ ናትና ከዛ በዛ አልስማማ ስል ስራውን እሱ ብዬ ተውኩት። ምክንያቱም በቃ ማለት ያው ህይወት ነው፣ ትዳርን ከማፍረስ አንዳንድ ነገሮችን ያው የምታስቀራቸው ነገር ታስቀራቸዋለህ። አስቀረውና ወደ ቤት ተመልሼ ከዛ ሌላ ስራ ምናምን እንጀምራለን ምናምን ስንል ማለት ብሩ በቂ አልነበረም። እና ምንድን ነው ያሰብነው፣ እኔ አረብ ሀገር ሄጄ ትንሽ ሰርቼ ልመለስ ነው።
ልጅሽ አልመጣም? እዛው እናትሽ ጋር ነበር ልጅሽ?
አዎ፣ እናቴ ጋር ነበር። ትምህርት ጀምሮ እዛ እየተማረ ስለሆነ እዛው ነበረ። እና እኔ ግን በሳምንት ምናምን እየሄድኩ አየዋለሁ፣ የሚያስፈልገውን ነገር እገዛለሁ። እሱም እኔ ጋር መጥቶ አንድ ሳምንት ምናምን አሳልፎ ይሄዳል እኔ ጋር። ትምህርት በሌለ ጊዜ እሑድ ቅዳሜ አንዳንዴ መጥቶ እኔ ጋር አሳልፎ እኔ አደርሰዋለሁ ተመልሼ።
በጣም ጥሩ። ስለዚህ አሁን ድጋሚ ወደ አረብ ሀገር ልሂድና ልስራ የሚለው ውሳኔ የመጣው ትዳር ከጀመርሽ በኋላ ከባልሽ ጋር ተነጋግራችሁ ተስማምታችሁ አብራችሁ ወስናችሁ ነው ማለት ነው።
ተስማምተን ነው አረብ ሀገር ስወጣ ከባለቤቴ ጋር ማለት ነው። እና ቤሩት መጣሁ። ቤሩት 6 ወር ብቻ ነው የተቀመጥኩት። ከኢትዮጵያ ከወጣሁ 6 ወር ብቻ።
በቃ?
አዎ፣ 6 ወር ብቻ ተቀመጥኩኝ። ከዛ በኋላ ወደ ፈረንሳይ መጣሁኝ።
እንዴት አድርገሽ ነው በ6 ወር ከቤሩት ፈረንሳይ?
መጀመሪያ ሌላ ኮንጎላዊት ሰራተኛ ነበረች። እሷ ነበረች የህፃን ልጅ ሞግዚት። ቀጥዬ ነው እኔ የእሷ ሞግዚት የሆንኩት፣ የህፃኗ ልጅ ማለት ነው። እና እሷ ስልክ አላት። እኔን ከኤርፖርት ሲወስዱኝ ነው ስልኬን የተቀበሉኝ።
ማነው ስልክ የሚቀበልሽ?
ከኤርፖርት ገና ከኢትዮጵያ ኤርፖርት ነው እንትን የወሰዱት ስልኬን።
ለምንድን ነው ስልክሽን የሚነጥቁሽ?
ሰው እንዳላገኝ እንዳልጠፋባቸው መሰለኝ የነጠቁኝ ማለት ነው።
አሃ okay እሺ።
እና እሷ ነበረች የህፃኗ ሞግዚት የነበረችው። እኔ ስሄድ ጽዳት ነበረ። አብረን እየሰራን እንጣላለን። እንደ ማዳሟ ነው በቃ እንደ ማዳም ነው የምትሆንብኝ። ታውቃለህ፣ አቧራ እንደዚህ እየጠረገች እሷ በፊት ስለነበረች ያልጸዳ ምናምን ነገር።
Fresh አግኝታ ነዋ senior ስለሆነች።
ስልክ እሷ ደብቃ ነው የምትጠቀመው ከኔ። እነሱ መጀመሪያ ደብቀሽ ተጠቀሚ ያሏት፣ ደብቃ ትጠቀማለች። ስትጠቀም አይቼ ባላየ ግን ስልክ እፈልጋለሁ እላታለሁ ሴትየዋን። ነገ ትለኛለች፣ ሁሌ ነገ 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 ነው የምትለኝ ታውቃለህ፣ አትሰጠኝም። እና ከዛ መጨረሻ ላይ እንትን ፌስቡክ አላት እና ሁልጊዜ ለባለቤቴ ስደውልለት ፌስቡክ ተጠቀሚ እንጂ ምናምን ነገር ይለኛል። Okay ግን እኔ የለኝም ስልኩን ሴትዮዋ ስለወሰደችው እኔ ፌስቡክ መጠቀም አልችልም አልኩት። እሺ ብዬ አንድ ቀን ያቺ ስትጠቀም አየኋትና ተነጋገርን። ባለቤቴን አንቺ ፌስቡክ አለሽ አይደለ? ባለቤቴን ላውራበት ግን ለሰዎቹ አልናገርብሽም ምናምን ነገር አልኳት። እሺ ተባብለን ከዛ search አድርጌ ከዛ በኋላ ፌስቡኩን እሱን request ልኬለት ተቀብሎኝ ማውራት ጀመርን በጽሁፍና ከዛ የሆነ ሰዓት ላይ እሱ ይጽፍልኛል፣ እሱ አታሳየኝም፣ እሱ ይጽፍልኛል፣ እሱ አታሳየኝም። መጨረሻ ላይ እሱ ጋር ቀጥታ ስደውል እኔ እኮ እጽፍልሻለሁ አንቺ አትመልሽም፣ እያየሽው አትመልሽም፣ እያየሽው አትመልሽም፣ በሰላም ነው ምናምን ነገር አለኝ። እኔ እኮ አይቼው አላውቅም አታሳየኝም። እና በዚህ ትንሽ እኔና እሱ ተጫጫህን። በኋላ ላይ ተናደድኩባት እና ጠየኳት። ለምንድን ነው እሱ ሲጽፍልኝ የማታሳየኝ ስላት አልጻፈም ነው የምትይኝ እላታለሁ። እየደለተችው አልጻፈም፣ ይኸው ላሳይሽ ትልና ደልታ አልጻፈም ትለኛለች። ከዛ በዛ የተነሳ በጣም ተጣላኋት፣ በቃ ተናደድኩኝ። ከዛ ወዲያውኑ ሴትዮዋን ስልክ እፈልጋለሁ፣ እሷ ስልክ አላት እኔም እፈልጋለሁ አልኳት፣ ስትከለክለኝ ማለት ነው። በጸባይ እኮ ተስማምተን ስልኳን መጠቀም ትችል ነበረ። እና ስልክ እፈልጋለሁ አልኳት። ሴትዮዋን አይቻልም አለችኝ። እሷ አላት እኔ ለምን የለኝም አልኳት። የላትም ምናምን አለችና በኋላ ላይ እኔን ጠራችኝና ሲም ካርዱን ስረቂያት አለችኝ።
ማ?
ሴትዮዬ ሲም ካርዱን ስረቂና አምጪው ለእኔ ስጭኝ አለችኝ። ከዛ ቻርጀር አድርጋው እንዳለ ሄጄ ሲም ካርዱን ሰረኩኝና ለሴትዮዋ ሰጠዋት ማለት ነው። ከዛ በኋላ ሴትዮዋ እና እሷ ከዛ ከመጫወቻ ቦታ ሲመጡ የልጅቷ ሲም ካርድ የለም። ከዛ ወዲያው ሲም ካርዱን ስታጣው ሻንጣዋን ምናምን ማዘጋጀት ጀመረች። በቃ ሸኙኝ እሄዳለሁ፣ አባቴ ጥሩ ላይ አይደለም፣ አባቴ እንደዚህ ሆኗል፣ መሄድ አለብኝ ኡኡ ብላ ስትል የአንድ አመት ደሞዝ አልተከፈላትም። እዛው ተጠራቅሞ በራሷ ደሞዝ ትኬት ገዝተው ወደ ሀገሯ ላኳት።
ሰጧት ግን ደሞዟን?
አልሰጧትም። በራሷ ደሞዝ ትኬት ገዝተው ወደ ሀገሯ ነው የላኳት። እሷ ስትሸኝ እኔ ወደ ሞግዚትነት
አደግሽ።
ተባልኩ ማለት ነው።
Okay።
እድገት ጨመርኩኝ ታውቃለህ፣ የስልጣን እድገት።
እሺ።
እነሱ ማዳመጫ አላቸው monitor። ከዛ ያንን monitor አንዱን እኛ ጋር አንዱን መኝታ ክላሳቸው አድርገው ትንሽ ካለች ግር ብለው ይመጡብኝና እኔ ከኋላ ሳይ እንዴ ምንድነው ምናምን ደነግጣለሁ። የልጅቷን ድምፅ ትንሽ እየከሰሙ ምክንያቱም ወይ የሆነ ነገር አድርጋታለች ምናምን ነገር ብለው እያሰቡ መሰለኝ።
እሺ እሺ።
በቃ ተሯሩጠው ነው የሚመጡት monitor ኡን ከሰሙ። አባት፣ ሚስት፣ እናትና አያትየውም ይኖራል እዛ። አያትየው ሆኖ በቃ ለሶስት ነው የሚሰለፉት። እና መጨረሻ ላይ እንደዛ ሆኖ ያው ልጅቷን በጣም ስለለመደችኝ ከኔ ውጭ አትበላም፣ አትለብስም፣ አትወጣም፣ አትጫወትም። እናቷ መስላታለሁ በቃ። እነሱም ደግሞ አጋጣሚ ያችኛዋ ሰራተኛ ልትሳፈር ስትል ለእሷ ነበረ ቪዛ ሊገዙ የነበሩት፣ ለእኔ ቪዛ ተገዛ ማለት ነው።
ፈረንሳይ ሊጎበኙ ሲሄዱ ሰራተኛም ይዘው መሄድ ፈልገው ነው።
ልጅቷ ያለ እኔ አትንቀሳቀስማ፣ ምን ያደርጋል?
አሃ ለካ አየሽ፣ ልጅቷ መከራሽም ነች እድልሽም ነች ማለት ነው።
እድሌም ናት። አዎ በጣም በጣም ነው የምወዳት ባለችበት።
አሃ።
እና ቪዛ ሲገዛ ሄጄ እዛ አሻራ ይሰጣልና እዛ እነሱ ኤምባሲ ማለት ነው።
ይገርማል እኮ። እሺ።
ሄጄ አሻራ ስሰጥ የሚገርምክ ፈረንሳይ ለእኔ የ6 ወር ቪዛ ነው የሰጠኝ።
ለሰውየው ደግሞ ላሰሪ የ3 ወር ቪዛ ነበር የሰጠው።
እንዴት ነው ለአንቺ የ6 ወር ቪዛ ሰጥተው ለሰዎቹ የ3 ወር የሚሰጡት? እ? አንቺ ስደተኛ ሆነሽ ለዛውም አፍሪካዊ ስለሆንሽ ፈረንሳይ ሄደሽ ትጠፊያለሽ ብለው ነው የሚያስቡት። በጣም የሚደንቅ የእግዚአብሔር ስራ ነው ይሄ በእውነት በጣም በጣም የሚገርም ነው።
እግዚአብሔር ይመስገን። እና የ6 ወር ቪዛ ነበር ለእኔ የተሰጠኝ። ሴትዮዋ by the way አሜሪካዊት ናት።
እሺ፣ እሺ፣
ዜግነቷ አሜሪካዊ ነው። ፓስፖርቷ የአሜሪካ ፓስፖርት ነው።
እሺ፣
እና እሷ በፈለገች ሰዓት visit አድርጋ ትኬት order አድርጋ ብቻ መሄድ ነው የሚጠበቅባት የትም ቦታ። ከዛ በኋላ መጣን፣ ወደ በረራ ተጀመረ።
ወደ
ለበረራው by the way ማለት ነው የሚገርምክ በጣም ምርጥ ኮሜዲያን ነው የወጣኝ ታውቃለህ። ደሞዜ ነበረ፣ የኔ ደሞዝ ነበረ ታውቃለህ፣ እዛ የሰራሁበት ማለት ነው።
እሺ፣ እሺ፣
እና በፊት ለቤተሰብ ልክ ያለ በፊቱን እና የ3 ወር ደሞዝ ደግሞ እነሱ ጋር ነበረኝ።
እሺ፣
ቀውጬው እናቴ ታማ ሆስፒታል ናት ብዬ የውሸቴን አልቅሼ እሷ ስር ስሄድ አለቅሳለሁ፣ ኩሽና ስሄድ እና ያችኛዋ ሰራተኛ ጋር ስቃለሁ። እና ሁለት አይነት ሰው ነበርኩና አልቅሼ ምናምን በአንዳንድ ነው በቃ ያስገባሁትኝ። እኛ ሰኞ በረራ ልናደርግ ቅዳሜ ብሩን ባንክ አስገባሁት ኢትዮጵያ ማለት ነው ደሞዜን።
እሺ፣ እሺ፣
ለምን እንደምጠፋ ስላወቅኩኝ እንዳይቀር እሷ ጋር ማለት ነው።
አሃ፣
እና ሙሉ ደሞዜን
እሺ፣
አስልኪያት ከዛ በኋላ ነው ብሩ መግባቱን check ካደረግኩ በኋላ ወደዚህ በረራ መጣ።
ወደ ፈረንሳይ።
ብታይ ተጨንቀው ምናምን ነው ራሱ። እንደውም እንዲህ አልኳት፣ ብሩ ስለማይበቃ እናቴ ሆስፒታሉ refer ተብላለች ወደ ሌላ ምናምን፣ አንተ አስበከዋል ምን አይነት እንባ ነው እዚህ ጋር የመጣልኝ? በቃ ጠይቀኝ የእውነት በቃ አልቅሼ በቃ አታልቅሺ ምናምን ሲሉ ደግሞ የባሰ አለቅሳለሁ።
እሺ፣ አ
ታውቃለህ እንዴት እንደሚመጣ
የምር አደረግሽው? ሲያባብሉት እኮ ይብስበታል ብዙ ሰው። እሺ
በጣም እኔ ሲያባብሉኝ አልችልም። እና ስታባብለኝ የባሰ እያለቀስኩኝ ብሩን እንደውም ካለሽ ጨምረሽ ላኪልኝና ሰርቼ እከፍልሻለሁ አልኳት።
እሺ፣ ያልቡ እስክስታ የሚለውን ክሊፕ ሰራሽው ማለት ነው። እሺ
ሰራሁት መሰለኝ። እና በቃ ለአሁን እኛም በበረራ እዛ ምናምን እቃ ስለምንገዛዛ ብር ብዙ የለንም፣ አሁን ይሄን ደሞዝሽን ብቻ እንልክና ስንመለስ እንልክልሻለን አለችኝ።
እሺ
እሺ አልኳት።
እሺ
ከዛ በቃ ያኛው ከገባ በኋላ ደውዬ check አድርጌ ገብቷል ተብዬ ከዛ ደስ ብሎኝ ከዛ በኋላ ወደ በረራ መጣን። ፈረንሳይ ስንመጣ የመጣነው ለ7 ቀን ብቻ ነው።
እሺ
እንግዲህ ሰኞ ነው በረራ ማታ የጀመርነው። እዚህ ማክሰኞ ጠዋት ነው የደረስነው ፈረንሳይ። በሳምንት ሰኞ ነበረ የምንመለሰው ወደ ቤሩት።
እህ
እና እኔ ስንት ቀኗን ነው ከሰኞ ጀምሮ እስከ አርብ አብሬያቸው ነበርኩ፣ እስከ ቅዳሜ አብሬያቸው ነበርኩ።
እህ
አርብ ቀን የሆነ እዚህ ጋለሪ ላፋየት የሚባል ትልቅዬ የልብስ ሱቅ አለ፣ እስከ 7 ፎቅ ነው።
እሺ።
እና እዛ በ security የሚሰራ ኢትዮጵያዊ አየሁት ማለት ነው። እና
ማለት እዛ አንቺ ምን ልታደርጊ ሄደሽ ነው?
ልብስ ሊገዙ አብረን ነን ከሰዎቹ ጋራ።
ኦ፣ አብራችሁ ናችሁ? እሺ
ከዛ እኔ ብታይ መሬት መሬት እያየው ነው የሚሄደው፣ ምንም እንዳይ አይፈቀድልኝም።
እሺ
እንደዚህ ነው በቃ። ምግብም ስበላ በግንባሯ ነው የምታየኝ፣ ስሄድም በግንባሯ ነው እንደዚህ ስልክ የምጎረጉር መስላ እኔን ነው የምታየው ታውቃለህ።
okay። ለምንድን ነው እንደዛ ከስር ከስር የምታይሽ? እንዳትጠፊ።
በጣም በቃ አትፋታኝም። በአይኗ በጣም ነው የምትጠብቀኝ፣ ትከታተለኛለች። እኔም ደግሞ አውቃለሁ እንደምትከታተለኝ፣ ቀስ ብዬ አያታለሁ።
እሺ
እና እኔን እንደሞኝ ምናምን ነገር ነው የምትቆጥረኝ። እና እኔም ደግሞ ምንም እንደማያውቅ ነው ስሯም ሆኖ። ከዛ በቃ እዚህ ከደረስን በኋላ የሆነ ነገር ቀና ብዬ ካየሁኝ ልጅቷ ጋይ ምናምን ብላ ትጮህብኛለች። Okay ምናምን sorry እላትና ያለው ልጅቷን እንዳይ የሚፈቀድልኝ እንዳትወድቅ ምን እንዳትል ምናምን ይሉኛል።
እሺ እ አ
ዓርብ ዕለታ እዛ ሞል ደረስን።
እሺ
ልጁ ኢትዮጵያዊ ነሽ ምናምን ሲል መሬት መሬት እያየው ነው የማወራው። ለምን እሱን እንደማወራ እንዳትነቃብኝ ድንገት ካየችኝ።
አሃ አሃ
እና ኢትዮጵያዊ ነህ እንዴ? እኔም ኢትዮጵያዊ ነኝ። በእናትህ መጥፋት እፈልጋለሁ እና እስቲ እንዴት ነው ይቻላል እንዴ ምናምን ንገረኝ አልኩት።
እሺ
ከዛ ፓስፖርትሽን ይዘሻል ብቻ ነው ያለኝ ታውቃለህ።
እሺ
ከዛ አልያዝኩም፣ መያዝ አለብኝ ግዴታ አልኩትኝ።
እሺ
ብትይዢው አሪፍ ነበር ምናምን አለኝ። እችን ብቻ ብሎኝ ማለት ነው የእውነት ይዘውኝ ጠፉ። ተጠፋፋን፣ ምንም ሳላገኘው ሳላወራው። ከዛ በኋላ ስጠፋበት ጊዜ እኔም ደግሞ ማን ሞኝ ነው ሽንት ቤት ልሂድ ምናምን አልኳትና እዛ ሽንት ቤት አለ አውቄ ሄጄ የሆነ ሱቅ ላይ please I can ጠየኳትኝ። ይሄ ቦታ ምን ይባላል አልኳትኝ። ጋራሉላ ፋየት አለችኝ። እራሷ ጽፋ ስትሰጠኝ ጎሽ ብዬ ያችን የጻፈችባትን ወረቀት ማለት ነው እንደ ወርቅ ነው የምንከባከባት እንዳጠፋብኝ። ከዛ በኋላ ያችን ይዤ ወጣሁ ማለት ነው። ለምን ቆየሽ ስትለኝ ወረፋ ሆኖ ነው አልኳት። ከዛ okay አለችና ምሳ በላንና ወደ ቤት ተመለስን። ወደ ቤት ከተመለስን በኋላ ፓስፖርቴን ሰረኩኝ ከነቪዛው ከነምኑ ሁሉንም።
እንዴት ነው የሰረቅሽው?
ሰረኳቸው። ከቦርሳ ውስጥ ነበረ። እራት ሊበሉ እዛ የተያዘልን ሆቴል ነበረ እና እዛ ሆቴል እነሱ ታች ናቸው፣ 11ኛ ፎቅ ነው ሆቴሉ።
እሺ። እሺ።
እኔ ቤት ውስጥ ሆቴል ነበርኩኝ። ቶሎ ብዬ ሻንጣውን ከፍቼ አይቼው ነበር የት እንዳስቀመጡ።
እሺ።
ላጣረኩና የራሴን ቪዛው ምኑ ምኑ አለ። ከዛ በኋላ እኪሴ ከተትኩና ጃኬቴ ውስጥ። ከዛ ቅዳሜ ዲዝኒላንድ አለ፣ ሚኒ ሚኪ ማውዝ ያለበት ዲዝኒላንድ፣ ልጅቷን ለማጫወት እዛ እንሄዳለን እንጫወታለን ብለው ሲሄዱ በጣም በጣም በቃ order ስላላደረጉ በጣም ውድ ሆነባቸው።
እሺ።
እና ውድ ሲሆንባቸው ቦታ የለም መግባት አትችሉ ምናምን ድንገት አይቻልም ሲባሉ ጊዜ ተመለስን ሳንገባ። ውድም ሆነ በዛ ላይ መግባትም አይቻልም። ከዛ በኋላ okay በቃ ብለን ስንመለስ ደብሯቸው ምናምን ደክሟቸዋል። አሮጊቷ ደግሞ አለች፣ የሰውየው እናትም አብራን ነበር የሄደችው። እኔና እሷ አንድ እንትን ነው የተሰጠን class፣ እነሱ ደግሞ አንድ class ባልና ሚስት፣ ህፃኗና እኔ አሮጊቷ አንድ class ነበረ።
Room። እሺ። እሺ።
እና አጠፋፌ ግን በጣም ያስቀኛል ታውቃለህ። እዛ ቦታ በጣም ነው በቃ ሁልጊዜ ለእኔ ሳስታውሰው እስቃለሁ በራሴ። እና ሻወር ወሰድኩኝ ገብተን ማታ ቅዳሜ ማታ ነው።
እሺ።
ሴትዮዋን በጣም ደክሟት አሮጊቷ መታለች።
እሺ።
ፒዛ በልተን እራት ገብተን ተኛች። በቃ የለችም፣ ራሷን ጥላ ለጥ ብላለች።
እሺ።
ሴትዮና ሰውየውም ክላሳቸውን ዘግተው ተኝተዋል።
እሺ።
ልጅቷን እኔ አስተኝቼ ሻወር ወሰድኩኝና ያው ፓስፖርቴን እንግዲህ የሰረኩት ቀን ነው። ዓርብ ዕለት እንደገባው ማታ ነው የሰረኩት ለቅዳሜ።
እሺ።
ቅዳሜ በጣም ፈርቼ ነበረ ከዲዝኒላንድ ስንመለስ።
አሃ።
ከዛ እንደምንም ብዬ ፓስፖርት ማለት ፓስፖርቱን ሰርቄያለሁ፣ እንዴት አድርጌ መልሰዋለሁ ቤት ካሉ በጣም ፈርቼ ነበረ።
ምንድን ነው የፈራሽው?
እንዴት በምን አጋጣሚ እዛ ቦታ መልሰዋለሁኝ ከተመለስኩ ነው።
እሺ። እሺ።
እና በቃ ይሄ ድፍረት ጨመረልኝ።
እሺ።
የምንተኛበት ሁል ጊዜ አሮጊቷ ልጅቷ ካለች ይዛ በቃ አላ በቦክስ ነው የምትለኝ፣ ተነሽ ተነሽ ምናምን ነገር።
ማንን?
እኔን አሮጊቷ ልጅቷን ሌሊት ለማጥባት ማለት ነው። እና የዛ ሰዓት በቃ እኔ ደግሞ በጣም ነው የምናደደው። አንዴም ተናገርኳት፣ የመጀመሪያው ቀን የሁለተኛው ቀን ተናገርኳት። የልጅቷ ጸባይ እንትን አለ የእንጀራ እናት ቲቲኖች አሉ አይደል?
አሃ።
5 6 ነው አልጋዋ ላይ ደርድሬላት ስትነቃ አንዱን እያነሳች አንዱን በአፏ ትይዛለች፣ አንዱን በእጇ ይዛ ትተኛለች። እሷ ተመልሳ የምጠባበት ሰዓት ደግሞ አለ።
እሺ።
በራሴ ስለለመድኩ ነቃለሁ። እኔ ራሴ ቀድሚያት ነው የምነቃው።
እሺ።
ወተት ደግሞ አዘጋጅቼላት ምናምን ነው የምተኛውና እና እንደዛ ስትል የጠፋው ለታ አንዱን ብርድ ልብስ እኔ እንደተኛው ነገር አረኩት፣ ትራስ አረኩኝ፣ አንደኛውን አለበስኩት።
ቀን ነው ማታ ነው ይሄ?
በኢትዮጵያ ከሌሊቱ 8 ሰዓት።
Okay፣ ቀን ዲዝኒ ውላችሁ ገብታችሁ ተኝታችኋል።
አዎ።
እሺ።
ማታ በቃ እኔ አልተኛሁኝም። ልክ እነሱ ሲተኙ ሻወር ወስጄ ምናምን ከዛ በኋላ የሉም በቃ በጣም እንቅልፍ ጥሏቸዋል ሁሉም።
እሺ። እሺ። እሺ።
እኔ እንቅልፌ በቃ የመጥፋት ሀሳብ ስለነበረብኝ ደግሞ ምንም አይነት እንቅልፍ ሊመጣልኝ አልቻለም።
ኧረ እንዴት እንቅልፍ ይወስድሻል? እሺ።
አዎ። ከዛ እኔ እንደዛ ብርድ ልብሱ ምናምን አለባበስኩኝና
እሺ።
ከ11ኛ ፎቅ ነው አንተ ሊፍት እያለ ይደርሱብኛል ብዬ በቃ ድድድ ነው ያልኩት። በቃ
ቆይ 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 ቆይ፣ አሁን አስተኝተሽ ቀስ እያልሽ ኮቴሽ ሳይሰማ በር ስትከፍቺ ምናምን አሮጊቷ አልሰማችሽም?
No አልሰማችም። በሩ ሲዘጋ ጓ እንዳይል በልጅቷ ጫማ አስደገፍኩት።
አሃ፣ ክፍት አደረግሽው። በሩ ክፍት ነው ማለት ነው።
በሩ ቁልፍ አለው፣ ካርድ ነው ቁልፉ። ገባክ? እዚህ ሀገር ካርዱ ለእኔም አለኝ፣ አንድ ካርድ ሰጥተውኝ ነበር ለእኔ።
እሺ። እሺ።
እና በካርድ እንደዚህ ጢጥ አረኩትና ከፍቼ ቀስ ብዬ ከፈኩና ቀስ ብዬ ወጣሁና ስዘጋው ግን ጓ ነው የሚለው። ግን ጓ እንዳይል የልጅቷን ጫማ አንድ እግሯን እዛ በሩ ጋር ድግፍ አረኩትና ከዛን እኔ በደረጃ የለውም በቃ ዲዲዲዲዲዲ ብዬ ወጣሁኝ።
እሺ። ካሁን ካሁን በቃ የሆነ ሰው እንደዚህ ሲይዝሽ ምናምን ነገር ነው የሚሰማሽ። የሆነ ሲይዙሽ የሆነ ትዞሪያለሽ፣ ፍርሃት በጣም አለ።
ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ።
አዎ፣ ከዛ እዚህ ሀገር ደግሞ የሚገርምክ ሰው ማለት ነው እንደ ጅብ ሌሊት ነው የሚሄደው በጣም። የዛኔ ደግሞ weekend vacances ምናምን ስለሆነ፣ weekend እረፍታቸው ቀን ስለሆነ ነፍሶ ነው በቃ፣ መንገድ ላይ አይታይክም፣ በቃ ሰው ብቻ ነው።
እሺ። እሺ።
ስለዚህ እዛ ውስጥ በጨለማ የት ናት ብለው እንዴት ይለዩኛል? ጨለማ ነው። ቢመጡ እንኳን ያችን ነገር በቃ ተስፋ አደረግኩኝ እና የሆነ በቃ የሆነ ቦታ ከወጣሁና ካመለጥኩ በኋላ ቁጭ ብዬ በጣም ሳቅኩኝ። በቃ ታውቃለህ፣ ከት ብዬ ድክም እስከምሳቅኩኝ።
ደስታ ነው አይደል?
ደስታ ብቻ አይደለም፣ መጥፋቴ ሳይሆን ሴትዮዋ ሌሊት ትነቃ ስትል እንዲህ ስትማታ የለውም እያሰብኩት በቃ ሆዴን እስከሚያመኝ ስቄ ከጨረስኩ በኋላ ነው ወደ ሌላ የሄድኩት ታውቃለህ።
በቃ ማለት ህልምሽን አሳካሽና ቁጭ ብለሽ ረጅም ሳቅ ሳቅሽ ማለት ነው።
እና ታዲያ
By the way እንደዚህ እኮ ነው ማለት የምትፈልጊው ነገር ሲሳካ በጣም ደስ ሲልሽ እኮ እኔ አለማቋረጥ የሳኩበት ቀን አለ። ምን አግኝቼ እንደሆነ አሁን ትዝ ያለኝ በጣም ደስ ብሎኝ በቃ ዝም ሳቄ ዝም ብሎ ላስቆመው አልቻልኩም። በጣም ነው የሳኩትና ደስታሽ በጣም ደስ ይላል። እሺ።
በጣም። እና ስቄ ስቄ ስጨርስ በኋላ ላይ ያቺን ወረቀት እንግዲህ ነግሬያለሁ፣ ይዣታለሁ። እሷ ወረቀት ያቺን ወረቀት
ፓስፖርትሽን ምናምንና የዛ የህንፃውን ስም ጽፈሽ ይዘሻል። Okay.
ይዤ ጽፌ ይዣለሁ። እሷን ይዤ ሰው እየጠየኩ መንገድ ላይ ሰው እየጠየኩኝ በ location ነው፣ እነሱ ደግሞ የሚመሩኝ በ location ነው።
Okay.
ታክሲ ስጠይቅ ብር አለኝ። እኔ ብር ምንም ነገር አልያዝኩኝም፣ ብር አልያዝኩም።
ብር አልያዝሽም። እሺ።
እዚህ ጋር ግን የሆነ ብር ሰርቄ ነበረ፣ ግን ሻወር ስወስድ ጥዬው ወጣሁኝ። ደግሞ ከተመለስኩ እያያዛለሁ፣ ሀቃቸው ነው ይቅርብኝ፣ በዛው ቀረው ታውቃለህ።
አይ እሺ። እሺ።
እና በቃ ብር የለኝም የታክሲ ምናምን፣ በቃ የት ቦታ እንደምሄድ በቃ ዝም ብዬ እያሳየኋቸው በ location መንገድ ላይ እየጠየኩ ዝም ብዬ በ location። ከዛ መጨረሻ ላይ አንድ ሰውዬ መብራት ይዞት ቆሞ ይሄ ቦታ ታውቀዋለህ ቤቱ ጋር ነው ምናምን ብዬ ስጠይቀው ከዛ ይሄ ሩቅ ነው በጣም አለኝ። ኧረ አልኩት አዎ ቤቱ ጋር አድርጌ ልሂድ አልኩትኝ። ከዛ location የለሽም ሲለኝ ስልክም የለኝም ምንም ነገር የለኝም አልኩት።
Map ም የለሽም አልያዝሽም።
ስልክም አልነበረኝም ምንም ነገር የለኝም።
Okay.
ከዛ በቃ ነይ አለና መኪና ውስጥ ግቢ አለኝ። ገባሁ። በጣም በቃ ምንም ነገር ሳልሆን ወሰደና እዛችሁ በሯ ላይ ቁጭ አደረገኝ። ከዛ የሆነ በቃ አየሁትና አነበብኩት። ይሄን ያየው የተጻፈችውንና ያንን አየው አመሳሰልኩት፣ አንድ አይነት ሆነ። ደስ አለኝ። እዛችሁ ጋር ቁጭ ብዬ ነጋ ማለት ነው። እዛችሁ ነጋ ቅዳሜ። ከዛ ወደ እሁድ መሸ። ከዛ በኋላ እዛችሁ ነኝ እንዳልጠፋ እዛችሁ ጋር እና የሆነ በቃ እንቅልፌ በጣም ኃይለኛ እንቅልፍ ስለነበረብኝ ደግሞ ኃይለኛ ብርድም ነበረ። ከዛ ቁጭ ባልኩበት ማለት ነው እንቅልፍ ወሰደኝ። እንቅልፍ ወስዶኝ ለማኝ መስያቸው 1 ዩሮ ማለት ነው የሳንቲም 1 ዩሮ ጉልበቴ ላይ አድርገውልኛል እና ስነቃ 1 ዩሮ አገኘሁኝ ታውቃለህ።
እሺ።
ከዛ አስብ እንግዲህ ምግብ ምናምን አልበላሁም ስንት ቀኔ ነው።
ወይኔ።
እሷን ይዤ ሄድኩኝ ማለት ነው ሱቅ ውስጥ ስሄድ 5 ሳንቲም ጎደለኝ።
እሺ።
5 ሳንቲም
ምን ለመብላት?
ብስኩት አንስቼ 5 ሳንቲም ጎደለኝ።
የኔ
ከዛ 5 ሳንቲም ሲጎድለኝ የለኝም ብዬ ባለሱቁን እንትን ስለው እንደኛ ሀገር መስሎኝ 5 ሳንቲም ትንሽ ናት ብዬ ማለት ነው። እና no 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 አለና ብስኩቱን ወሰደና ሳንቲሙ መለሰልኝ።
አዎ ልክ ልውጥ አለ። Bonjour ዚማ ፖይና 5 cent አምጪ ዳቦ ሆናል። ምን አይነት
No no አለኝ። ከዛ okay ብዬ ተቀብየው ሌላ ካርፉር ሄድኩኝ ማለት ነው ሌላ ጋር። እና ሌላ ጋር ስሄድ ደግሞ ማለት ነው 5 ሳንቲም መልስ ያለው ብስኩት አገኘው ማለት ነው።
ህይወት እኮ እንዲህ ናት ታውቂያለሽ አይደለ? እልፍ ሲሉ እልፍ ይገኛል፣ ድሃ ሞኝ ነው ሞቱን ይመኛል ይባላል። እዚህ ጋር 5 ሳንቲም ይጎልሻል፣ እዛ ጋር ደግሞ 5 ሳንቲም መልሳለሽ። ይሄ በጣም ትልቅ ትምህርት።
ከዛ በኋላ የሚገርምክ ማለት ነው ኢትዮጵያ እኛ አልለመድንም። በዛ ወቅት መንገድ ላይ ሴት ልጅ አትበላም። ያ ባህል አለ በውስጤና መንገድ ላይ ሴት ልጅ አትበላም።
አዎ ነውር ነው።
እና እኔ የተረኩት ጃኬቴ ውስጥ ከትቼዋለሁ ወደ ውስጥ፣
እሺ።
ሰው ካየኝ አልበላም።
ልትበይ
ደብቄ ነው የምበላው ታውቃለህ። ውሃ ጠማኝ፣ ብስኩቷን ትንሽ በልቼ የተወሰነ ተርፎኝ ጠማኝ። ያን ብስኩት ደብቄው ውሃ ልለምን እንትን ሄድኩ፣ የሆነ እንደ ግሮሰሪ ያለ ካፌ ማለት ነው። ከዛ ውሃ ስጡኝ ምናምን ብዬ ስላቸው ከዛ ውሃ ሰጡኝና ጠጥቼ ወጣሁኝ። ወጥቼ ደግሞ እዛችሁ ቦታ ሄድኩኝ ማለት ነው። ምልክት እያደረኩበት ነበር የሄድኩት። ተመልሼ እዛችሁ መሸ፣ እዛችሁ ነጋ፣ እዛው ደጅ ማለት ነው።
እንደገና ሌላ ሌሊት።
ሌላ ሌሊት ያው ሰኞ ደረሰ። ሰኞ ሲደርስ ጠዋት ላይ ያ መጋዘኑ ተከፈተ፣ የልብስ ቤቱ 10 ሰዓት ነው የሚከፈተው። 10 ሰዓት ተከፈተ። የመጀመሪያ ስራዬ ሽንት ቤት ሄድኩ፣ መጸዳጃ ቤት። ከዛ በኋላ ከወጣው በኋላ ልጁን አገኘሁት።
ያ ኢትዮጵያዊውን
አገኘሁት። ገረመው በጣም የመጨረሻ። አንቺ አለ በስመ አብ ምን አይነት ጀግና ነሽ ምናምን ነገር አለኝ። ከዛ እንዴ እንዴት አልኩት። በጣም እኔ እንደዚህ ትመጫለሽ ብዬ አላሰብኩም። እኔ እኮ ቢያንስ ስልኬን ልሰጥሽ ብፈልግሽ ጠፍተሽብኝ እኮ ነው ምናምን አለ። ችግር የለውም እኔማ ይኸው መጣሁኝ እኮ አልኩት። ጎበዝ ጎበዝ በጣም አድንቄሻለሁ አለ። ተቀበለኝ። ጠዋት ሻይ ምናምን ቁርሴን ጋበዘኝና ጓደኛው አለች እንደ እህቱ አብረው እዚህ በስደት የቆዩ ናቸው። 30 ዓመታቸው ነው። ወሰደኝ ወደ እሷ፣ ደወለላትና እሷ መታ ወሰደችኝ። ብቻዋን ነው የምትኖረው። ከዛ እሷ ቤት አንድ ወር ተቀመጥኩኝ። እውነት በጣም ነው የማመሰግናት። አንድ ወር እሷ ጋር ተቀመጥኩ። ለቤተሰብ ካርድ ገዝታ ደወለችልኝ፣ አስደወለችኝ ኢትዮጵያ። በቃ እናቴንም ሁሉንም ሰው አገኘኋቸው።
አያምኑም መቼም፣ ባልሽም አያምንም ፈረንሳይ ገባው ስትዩ።
በጣም በቃ የዛ ሰዓት በቃ እምባ እየተናነቀው ነው የዛ ሰዓት ያናገረኝ። በጣም ማለት በቃ ናፍቆቱ ራሱ አልወጣልንም ነበረ። ጥሩ ፍቅር ነበር የነበረን። እና ከዛ በኋላ ያው መጨረሻ ላይ እኔ system ውስጥ መግባት ስላለብኝ እነሱ ደግሞ ብዙ የቆዩ ስለሆኑ የአሁን የአዲሱን system አያውቁትም። ገባክ? ስለዚህ እነሱ እንደ ድሮ መስሏቸው በቃ ያው እንደዚህ በይና እንደዚህ ሲጫሉኝ ሰጠሁኝ። አልተሳካም። ካምፕ ለመግባት አንድ ወር ደጅ ኬንዳ አለ፣ ደጅ እናድር ነበረ። አሁንም የሚያድሩ አሉ፣ አዳዲስ የሚመጡ እንደዚህ ደጅ ነው ብዙ ጊዜ የሚያድሩት። እና አንድ ወር አደርን። አስታውሳለሁ ፋሲካ ነበረ እና ያ ቀን በጣም ለእኔ ትልቅ ቀን ነው ከእግዚአብሔር ጋራ። ምንድነው ሌሊት ላይ ፋሲካ ነገ ጠዋት ሊያነሱን አለ እንደዚህ በእንትን በፖሊሶች ተከበህ ነው የሚያነሱክ ቤት ለመስጠት። የትም ገጠርም ሆነ ወይ ከተማ ውስጥ እንደ ድልክ ነው፣ የትም ቦታ ነው የሚወስድክ። እንግዲህ የሚወስዱ ቦታ አለ፣ ይወስዱካል። እንደ ድል ሆኖ እኔ ደግሞ እዛው ፓሪስ ውስጥ ደረሰኝ እዛው። ከዛ ሲያነሱን የፋሲካ ዕለት ሌሊት ሳያነሱን በፊት አበሾች መጥተው እንጀራ ምናምን በቃ ቡሌ ከቤተ ክርስቲያን ይዘው መጥተው አይዟችሁ እኛም የዛሬ ዓመት እንደዚህ ነበር ምናምን ብለው አጽናንተውን ምናምን ነገር አጽናንተውን ሄዱ ማለት ነው። እና በጣም በቃ የዛን ቀን በጣም ነው በቃ የከፋኝ። እና ግን ያው ደግሞ ደስተኛም ነኝ፣ አበሻ አግኝቻለሁ። ደጅ ስናድር አበሾች ተሰብስበን ነው ከብዙ ዜጎች ጋራ። ያቺ ቀን አልፋ ቤት ተሰጠን። እንትን foyer ነገር ነው የሆነ በቃ አራት አምስት ሆነክ እንደ ዩኒቨርሲቲ ተደራራቢ አልጋ ላይ ነው የምተኛው። እንደ ዩኒቨርሲቲ ያለ class ሰጡን። እዛ ውስጥ 5 ወር ተቀመጥኩኝ፣ system ገባሁኝ። ከዛ በኋላ የራሴን አንድ class ቤት ለብቻዬ ሌላ ቤት ቀይረው ሰጡኝ። እዛ ሆኜ system ኤን ስከታተል ቆየው። ያው እግዚአብሔር አልፈቀደም። እኔም የሰጠሁት case ጥሩ አልነበረም። በዛ case ፉርሽ ተደረግኩ ማለት ነው። አሰናበቱኝ። አሁን ግን ያው እዚህ ጋ እገኛለሁ። አሁንም ገና ነኝ። እግዚአብሔር ከፈቀደ በሚቀጥለው ወር interview አለኝ እንትን በፍርድ ቤት ማለት ነው። እና እስካሁን ደስተኛ ነኝ እዚህ ቦታ እስካለሁበት። እውነት ለመናገር የእግዚአብሔር እርዳታ ነው፣ የሰው አይደለም።
በጣም ትክክል ነሽ። የእግዚአብሔር እርዳታ ነው። በዚህ አጋጣሚ በፈረንሳይ ያላችሁ ኢትዮጵያውያን እህቶቼ፣ ወንድሞቼ፣ ብዙ ጊዜ እሰማለሁ፣ ሰዎች ይደውሉልኛል። ኢትዮጵያዊ ተሰዶ ሲመጣ የምታደርጉት እንክብካቤ ቋንቋ፣ ብሔር፣ ጾታ፣ ሃይማኖት ሳትመርጡ በኢትዮጵያዊነቱ ተቀብላችሁ የምታደርጉትን እርዳታ ሳላደንቅ አላልፍም። ለኢትዮጵያዊ ወገን ያደረጋችሁት ለእኔ እንዳደረጋችሁት ነው። በጣም እወዳችኋለሁ፣ አመሰግናችኋለሁ። እግዚአብሔር በሕይወትሽ እንዴት እንደሰራ በጣም እያሰላሰልኩ ነበርና የገረሙኝን ነገሮች ልንገርሽ። እግዚአብሔር አንድ ነገር ለእኛ ሊያደርግልን ሲል በመለኮት ወርዶ ሳይሆን በሰዎች ላይ አድሮ ነው የሚያደርግልን። እና መጀመሪያ የጀመረው ቪዛውን ከመታልሽ ሰውዬ ነው። ቪዛውን የመታልሽ ሰውዬ ለአንቺ የቤት ሰራተኛ ሆነሽ የ6 ወር ቪዛ ሰጥቶ ላሰርሽ የ3 ወር ሲሰጥ ይሄ ጤነኛ አይደለም።
እግዚአብሔር ካላዘዘው በስተቀር ወይም ደግሞ የሆነ መንፈስ ካልገዛው እንደዚህ ሊያደርግ አይችልም። አንድ በይ። ሁለተኛ ይሄ ሞል ላይ ያገኘሽ ኢትዮጵያዊ እግዚአብሔር አስቀምጧል። በየቦታው ሰዎች አስቀምጧል። አንቺን የሚያሻግሩ ሰዎች አንቺ ባታውቂውም አስቀምጧል። ሞል ያገኘሽ ኢትዮጵያዊ እግዚአብሔር እየሰራበት የነበረ ሰው ነው ብዬ አስባለሁ። ከዛ በኋላ ደግሞ መንገድ ጠፍቶብሽ እያለ ሩቅ ነው የሚሄደው ስትይው ነይ ግቢ ብሎ በመኪና ያደረሰሽን ሰው እያስቢው እሱን ሰውዬ እዛ ጋር አስቀምጦታል። በዛች ቀን በዛች ሰዓት አንቺ እዛ ጋር ስለምትመጪ እዛ ቆሞ እንዲጠብቅሽ አድርጎ ያዘጋጀው እግዚአብሔር ነው፣ ባያውቀውም ሰውየው ማለት ነው። ከዛ ደግሞ ባዶ ሆድሽን አድረሽ ጉልበትሽን አጥፈሽ ቁጭ ብለሽ እንቅልፍ ወስዶሽ 1 ዩሮ አስቀምጦልሽ የሄደው ሰውዬ ወይም ሴትዮ እኚህን ይሄንን 1 ዩሮ ያስቀመጠልሽ ማን ይመስልሻል? ሰው አይደለም። እዛ ጋር
አዎ፣ እኔማ ከየት መጣልኝ?
አየሽ፣ እዛ ጋር ደግሞ ቁርስሽን ደግሞ የሚያበላሽን አዘጋጅቷል እግዚአብሔር ቀድሞ 1 ዩሮ የሚያስቀምጥልሽ ሰው አዘጋጅቷል። ከዛ እንደገና ደግሞ ይሄ የሞሉ ሞል የሚሰራው ሰውዬ ያቺ ጓደኛው አንድ ወር ቤቷ ያኖረችሽን ሴት እሷ ጋር እንዲወስድሽ እግዚአብሔር ይኸውልሽ ቪዛ የሚመታውን፣ ትራንስፖርት የሚያደርስሽን፣ ቁርስ የሚያበላውን፣ አንድ ወር የሚያሳርፈውን ሁሉንም በየቦታው assignment ሰጥቶ አስቀምጧቸዋል። ከአንቺ የሚጠበቀው መሄድ ነበር። ስትሄጂ በህይወት መንገድሽ እየተከተለ መንገድ እየጠረገ ጎዳናሽን እያቀና እዚህ ድረስ አድርሶሻልና እንዲህ ነው በህይወታችን አምላካችን የሚሰራው በሰዎች ላይ አድሮ እኛ እንጨንቃለን። ከዛ በኋላ እንዴት አደርገዋለሁ፣ ከዛ ከደረስኩ በኋላ እንዴት አልፋለሁ፣ ካለፍኩ በኋላ እንዴት ወንዙን ስትደርስ ትሻገራለህ ነው በቃ። እምነት ይኑረው እንጂ የሰው ልጅ ወንዙን ሲደርስ ይሻገረዋል። ጀልባውን አዘጋጅቶ የሚጠብቅ አምላክ በሰማይ አለ። ስለዚህ እስካሁን ድረስ እያንዳንዷን step እየጠበቀ እዚህ ያደረሰሽ አምላክ ቀጣይ ያዘጋጀልሽን ነገር ደግሞ ራሱ አንቺ ጠየቅሽም አልጠየቅሽም፣ አልጮሽም፣ ፈረጥሽም፣ ተነሳሽም፣ ወደቅሽም፣ ሞከርሽም አልሞከርሽም ራሱ ባዘጋጀው መስመር እየመራ መጨረሻው ላይ ያደርስሻል ብዬ አምናለሁ። ለሀገርሽ አብቃሽ ላይ በአካል እንዲህ ተገኝተሽ በቪዲዮ በዙም ታሪክሽን ስላካፈልሽን በጣም ነው የምናመሰግነው። እንደው በመጨረሻ አሁን የአረብ ሀገሩንም የአውሮፓውንም የስደት ህይወት እየቀመስሽው ነውና ኢትዮጵያም ላሉ በውጭም ላሉ ወገኖችሽ ለኛ ምን የምትነግሪን ነገር ይኖራል እንደ መልእክት?
Okay፣ በመጀመሪያ አረብ ሀገር ላሉት መልእክት ላስተላልፍ። እህቶቻችን አረብ ሀገር ላሉት እንዲሁም ኤጀንሲዎቹ የሚሰሙት ከሆነ አብሶ ኤጀንሲዎቹ እህቶቻችን ወደው አይደለም በሰው ቤት የሚሞቱት፣ ውሃ ተደፍቶባቸው ወይ ከፎቅ ላይ ወድቀው ራሳቸውን አጠፉ የሚባለው ወደው አይደለም። እባካችሁ ፊት አትንሷቸው። ዜጎቻችሁ ናቸው፣ አክብሯቸው፣ ውደዷቸው። በእነሱ ነው የእናንተ የመኖር ተስፋ በእነሱ ነው። ምክንያቱም ሸጣችሁ ለውጣችኋቸው ነው ብር የምታገኙትና እባካችሁ ክብር ስጧቸው።
በአረብ ሀገር ሆነው አሰሪ ለሆኑ ወይም ኤጀንሲ ላላቸው ኢትዮጵያውያን ነው ይሄን መልእክት የምታስተላልፊው?
አዎ፣ ኤጀንሲዎቹ፣ ለሰራተኞቹ ደግሞ እውነት ያው አረብ ሀገር ሆነው የሚሰሩ የእነሱን ፊት አናይም ብለው የላኳቸው ወይም በደላላም ሊወጡ ይችላሉ። አሁን ያው በኮሮና ቫይረስ ምክንያት ሁሉም ያው ቢሮዎችም ተዘግተው ሊሆን ይችላል። ግን በኮሮና ቫይረስ ምክንያት ስራቸውን ሳያቆሙ እነዚህ መንግስት ያላወቃቸው ህግ ያላወቃቸው በደላላነት የሚሰሩ ኤጀንሲዎች ኢትዮጵያ ውስጥ አሉ። እነሱን ህይወታቸውን እዛ ሆነው መታደግ ይችላሉ። እነሱን በሌላ system በማስያዝ፣ ያ system ምንድን ነው? ወይ ወንድማቸው ወይ ባለቤት ካላቸው ባለቤታቸው ወይ በሌላ በእህት በምናምን አድርገው አረብ ሀገር ሊሄድ ነው ምናምን ብለው ከፖሊስ ጋር ሄደው ያንን ደላላ ይዘው ለህግ ማቅረብ፣ ያኔ የእነሱ ህይወት ይሰምራል ማለት ነው። እነዚህ ህግ እንዴት ያውቃቸዋል? ህግ መያዝ የሚችለው እነሱን ህግ ማግኘት የሚችለው በ system ብቻ ስለሆነ እኔ እንደውም ሞክሬ ነበር ይሄንን system ማለት ነው። ለምን ህጋዊ አልነበረችም ቤሩት የላከችኝ ደላላ ህጋዊ አልነበረችም። በውጭ ነው ፓስፖርት ምናምን የተቀበለችኝ፣ ፒያሳ ቀጥራኝ ማለት ነው። እና እኔ ይሄንን system ተጠቅሜ ነበረ እሷን ለማስያዝ ማለት ነው። አሁን አድራሿ ስለጠፋኝ ነው እንጂ ቢኖረኝ የእውነት ለመናገር አሁን አስይዛት ነበረ። እነሱ ገንዘባቸውን እየተጠቀሙ ከቤተሰቦቻቸው ጋር እየኖሩ ከልጆቻቸው ጋር እየኖሩ እየተንከባከቧቸው ፍቅር እየሰጧቸው ልጅ ትተው የሄዱ ስንት እህቶች አሉ።
መንግስት ህገወጥ ደላሎችን መያዝ ከፈለገ በጣም ሩቅና ምርምር የሚጠይቅም አይደለም። ምክንያቱም የደህንነት ፖሊሶችን አረብ ሀገር መጓዝ እንደሚፈልጉ አድርገው አረብ ሀገር ተጓዥ ነኝ ብለው የሚልካቸው ደላላ ከፈለጉ እነዛ ደላሎች በቀላሉ ና እኔ ልላክህ ብለው ራሳቸውን አሳልፈው የሚሰጡ ስለሆነ እዚህ ሀገርም ሆነው ዜጎቻችንን መላክ ሳይሆን መሸጥ ነው የምለው እኔ። በገንዘብ የሚሸጡ እዛም በረሃ ላይ ዜጎቻችን ሲታገቱ፣ እየተገረፉ፣ እየተደፈሩ፣ ኢትዮጵያ ቤተሰብ ገንዘብ ካላስገባ እንገላሃለን እየተባሉ እዚህ ኢትዮጵያ ቁጭ ብሎ ነው እንግዲህ ሰው ገንዘቡን የሚያቀባብለው ለአጋች ለሌላ ዜጋ ማለት ነው። እና ኢትዮጵያዊ ሆነው ኢትዮጵያውያንን የሚነግዱ፣ ኢትዮጵያውያንን የሚሸጡ ሰዎችን ለመያዝ መንግስት ትኩረት ሰጥቶ ሊሰራበት የግድ የሚል ጉዳይ ነው። አውሮፓ ላሉትስ ምን መልእክት አለሽ?
አውሮፓ ላሉት ደግሞ ብዙዎቹ አሁን ባለው የወገኖቻችን የቤተሰቦቻችን ደም እየፈሰሰ ያለው፣ መፈናቀል እየተከሰተ ያለው እና ብዙ ስቃይ እየደረሰ ያለው እዚህ ሆነን እና ለሁሉም ነው የማስተላልፈው። ከአንዱ ከአንዱ የሆንን የሐሰት መረጃ፣ አንዳንድ ሰው ትክክለኛ መረጃ የሚያቀብልም አለ፣ የሐሰት መረጃም የሚያቀብል አለ። እና በቃ እዚህ ሀገር SIM card ራሱ ነፃ SIM card አለ እና በነፃ SIM card እየተደዋወሉ የት ናችሁ፣ እዚህ እንሰብሰብ፣ እዚህ ጋር እንውጣ፣ ሰላማዊ ሰልፍ እንውጣ እያሉ ዝም ብለው ሀገር አፍራሾች ኢትዮጵያኖች አሉ። እና እነዛ ሃይማኖትን ብሔርን ከብሔር፣ ሃይማኖትን ከሃይማኖት እና ሁሉንም የሚያጋጩ ወንድሞች እህቶች፣ እዚህ አውሮፓ ውስጥ የምንኖር ራሳችንን እንግዛ፣ ወደ እግዚአብሔር እንመለስ። ኢትዮጵያ የሁላችንም ናት። ኢትዮጵያ ለዘላለም ትኑር፣ እግዚአብሔር ይጠብቃት፣ የእግዚአብሔር ሀገር ናት። እና ባናምስ በቃ ራሳችንን ገዝተን እንጸልይ፣ በተቻለን በቃ ለቤተሰብ እንቁም፣ ቤተሰቦቻችንን እናግዝ። ከቻልን ሀገር ከማመስ የተቸገሩትን ብናግዝ ባለችን አቅም። እባካችሁ ከቻላችሁ ሁላችንም አንድ ሆነን፣ ኢትዮጵያ አንድ ናት። በኢትዮጵያዊነታችን ኮርተን ቤተሰቦቻችንን እናስባቸው። እኛንን ለነሱ እንቅፋት እየሆንን ያለ ነው እና ለነሱ መፍትሄ መሆን አለብን እንጂ ለነሱ ሞት ምክንያት መሆን የለብንም ነው የምለው። አመሰግናለሁኝ። ከዚህ ድርጊት ግን ብትቆጠቡ ነው የምለው።
በጣም የሚገርም ሀሳብ ነው ሀና፣ እጅግ በጣም እናመሰግናለን። አንቺም አሁን ይሄን ሀሳብሽን በተግባርም እንደምተገብሪው አምናለሁ። በጎ አድራጎቱም ላይ እንድትሳተፊ፣ ሰላም መፍጠሩም ላይ በይቅርታ ብትበደይም ይቅር እያልሽ፣ ሰዎች ቢያገሉሽም ፍቅር እየሰጠሽ ሰላም መፍጠሩ ላይ እንደምትሰሪም አስባለሁ። ተመልካቾቻችን፣ ዛሬ ለሀገርሽ አብቃሽ ፕሮግራማችን ላይ ከተነሱትና በጣም ከሚያስደስቱት ሀሳቦች አንዱ በሰው ሀገር ሆነን ለምን አንዋደድም? እኛ እዚህ በ free WiFi ነፃ ሀገር ላይ ሆነን ለምን ሀገራችንን እንበጠብጣለን የሚለው መልእክት ነው። ምንድን ነው ማሰብ የሚገባው? ለምሳሌ አንዳንድ ሰዎች ውጭ ሀገር ሆነው በብሔር ከፋፍለው ሰዎችን አማራን ከዚህ ክልል አስወጣ ወይም ኦሮሞን ከዚህ ክልል አስወጣ ወይም ትግሬን እንደዚህ አድርገው ብለው መመሪያ ይሰጣሉ። እና አሁን ማለት logically ስናስበው አያስኬድም ይሄ ነገር። እንደ አንድ የሰለጠነ ሀገር እንደተቀመጠ ሰው ስናስበው በ logic ከሄድን አያስኬድም። ለምን ብትሉኝ እኛ የት ሆነን ነው አስወጣው? ምን አገራችን ተቀምጠን አይደለም እኮ፣ አውሮፓ እኮ ነው ያለው። አንድ ሰው ፈረንሳይ ሰው ሀገር ሆኖ ከዛ ኢትዮጵያ ውስጥ ያለን ሰውዬ ከዚህ ክልል አስወጣው ሲል እኔ የት ነው ያለሁት ብሎ መጠየቅ አለበት። ምክንያቱም እኛም እኮ ኢትዮጵያውያን ሰላማዊ ሰልፍ ወጥተን ፈረንሳያውያን ዜጎችን ኢትዮጵያውያኑ ሌቦች ናቸው አስወጧቸው ብለን ብንቀሰቅስ ደስ አይልም አይደለ? ቢፈነክቱ መስታወት እንትን ቢሉብህ ደስ አይልም። በቃ ሌባ ስላልሆንክ ማለት ነው። ያልሰራሁትን ቤቴ ተቃጥሎ ብለህ እኮ ታለቅሳለህ እኮ አንተ ነገ ጠዋት። እኛም እንደዛው ነው brother። አሁን ማሰብ ያለብህ እዚህ ጋር ምንም በማናውቀው ነገር እዚህ ጋር አማራን አስወጣው ኦሮሞን አስወጣው ብለህ ቤቴ ሲቃጠል ያመኛል። ገብቶሃል? እኔ ለዛውም አገሬ ቁጭ ብዬ ነው። አንተ ሰው ሀገር ቁጭ ብለህ ገና ቪዛ እየጠበቅ ይሰጣ ይሰጣ አታውቅ። ተመልሰህ እኮ ትመጣለህ፣ እንገናኛለን እኮ እዚህ አገኛለሁ እኮ brother፣ ያገኛል እኮ እዚህ ጋር ቤቱ የተቃጠለበት ሰውዬ ትመጣለህ እኮ ያገኛል። አንተ ረስተው invest ልታደርግ ትመጣለህ ከ20 ዓመት በኋላ ወልደህ ምናምን ልጆች ሀገራችሁን ላሳያችሁ ብለህ ትመጣለህ እኮ፣ ገብቶሃል። ስለዚህ ለምን ቂም ታቆያለህ? ለራስህ ቁርሾ ለምን ታቆያለህ? እኔ አልነካም ሌላው ይነካል አይነት ነገር ነው። ሌላው ደግሞ ማወቅ ያለብህ አሁን ውጭ ሀገር ላለ ወንድሜ ብዙ ጊዜ ያው ሴቶች ብዙ ጊዜ አመፃ ላይ አይሳተፉም ብዬ ነው የማምነው። ለዛ ነው ለወንዶች ማወራው። እና ወንድሜ ብታውቀው ደስ የሚለኝ አሁን ምንድነው ድንጋይ አይን የለውም ሰው አይመርጥም። ገብቶሃል? እሳት አይን የለውም ሰው አይመርጥም። አንተ ለምሳሌ ለአንድ ብሔር ተቆርቁረ፣ ለምሳሌ ለአማራ ተቆርቁረ ሌላውን አስወጣው ብትል ለሌላው የተለኮሰው እሳት የአማራውንም ቤት ያቃጥላል። ለኦሮሞ ተቆርቁረ ሌላውን አስወጣው ብትል ለሌላው የተወረወረው ድንጋይ ሲመጣ አንዲት የኦሮሞን እናትም ይፈነክታል። ገብቶሃል? የአማራን እናት ይፈነክታል፣ የትግሬ እናት ይፈነክታል። አሁን ኢትዮጵያ ውስጥ በነበረው ብጥብጥ እኛ ዞረን አይተናል የተለያዩ ከተሞች እና ለምሳሌ ኦሮሚያ ከተማ ውስጥ ብዙ ኦሮሞ ተጎድቷል። አማራ ከተማ ውስጥ ብዙ አማራ ተጎድቷል። ምክንያቱም እንደዚህ አይነት ነገር የለም። ገብቷ ድንጋዩ ሲመጣ እኮ ቋንቋ መርጦ እዚህ ጋር ሲደርስ ሊፈነክት ብሎ እስኪ ምንድን ነው ቋንቋ ምንድን ነው ምናምን ብሎ እኔ ኦሮምኛ ነው ነው እንዴ okay ምናምን ብሎ በዚህ ዞሮ ሌላ ሰው አይፈነክትም። ማለት እንደዚህ መጥቶ ምንድን ነው የምታወራው? አማርኛ፣ okay አማርኛ ለአንተ አይደለም የተወረወርኩ ብሎ እነዚህ ዞሮ ሌላ ሰው አይፈነክትም። ማለት brother imagine በቃ ማሰብ ነው፣ ማሰብ ማሰላሰል ያስፈልጋል። አሁን እቺ ልጅ እህታችን እዚህ ኢትዮጵያ ውስጥ ሆና ብታወራ ላንሰማት እንችላለን። በቃ ፈረንሳይ አንተ ያለህበት አገር ሆና ያየችውን ታዝባ ነው። Down down ኢትዮጵያ ማለት በአማርኛ ምን ማለት እንደሆነ ታውቃለህ? ኢትዮጵያ ትውደም ማለት እኮ ነው። ኢትዮጵያ ትውደም ብለህ ኢትዮጵያ ነው ተመልሰህ የምትመጣው። የወደመች ሀገር መመለስ ትፈልጋለህ ወይ? ሶሪያ አሁን እኔ ሶሪያውያን መመለስ የሚፈልጉ አይመስለኝም። ምክንያቱም ኢትዮጵያ ናቸው። አሁን እዚሁ በቃ እየተደራጁ ነው፣ እየለመኑ ምን እያሉ። ለምን የወደመ ሀገር ላይ ማን መመለስ ይፈልጋል? ምን ታደርጋለህ? አመድ አይሸጥ፣ የፈረሰ ብሎኬት የሚገዛ የለ፣ ነዳጅ የለ። ምን ምን ታደርጋለህ? እሳት ውስጥ፣ ጨለማ ውስጥ፣ አመድ ውስጥ። ስለዚህ ኢትዮጵያ ትውደም ብለህ የት ልገባ ነው ተመልሰህ ነው። አንድ ሁለተኛ የፈለገ ነገር ይኸውልህ ልንገርህ፣ የፈለገ 40 ዓመት 100 ዓመት ውጭ ሀገር ብትኖር ለእነሱ የውጭ ዜጋ ነው። የፈለገ ዜግነት ቢሰጥህም አገር እንዳለህና የውጭ ዜጋ እንደሆንክ ነው ሰው የሚያስበው። ኦሮምኛ ተናገር፣ ትግርኛ ተናገር፣ አማርኛ ተናገር፣ ብራዚል እንትን ማን ነው ስዋሂሊ ተናገር፣ ጥቁር ከሆንክ ጥቁር ነው ነው የሚለው ፈረንጅ። እንደ ጥቁር ነው የሚያውቅህ። እና ቢቻል united ሆነ አንድ ሆነ አገርን አበልጽገ ያደገች ሀገር ብትመለስ ይሻላል። ነገ የምትኖርበትን ቤት አታፍርስ የሚለውን መልእክት እኔም እጋራዋለሁ። አንዬ በጣም ነው የማመሰግነው ስላነሳሽው። ስለዚህ ክቡራት ኢትዮጵያውያን ለሀገርሽ አብቃሽ የተሰኘው ፕሮግራማችን ዛሬ ከሀና ጋር ይህን ይመስል ነበር። ሀና እጅግ በጣም አመሰግንሻለሁ። ቶፕ ውሃ የ golden ደረጃ ስፖንሰራችን። ውሃ ለጤንነት ከሚያስፈልጉ መሰረታዊ ነገሮች አንዱ ነው። ውሃ ጠጡ፣ ጠጡ፣ ጠጡ። መቀመጥ ደግሞ ስትፈልጉ እንዲሁም የቤት ዕቃ ሲያምራችሁ ሶሊና Home Shopping Center አለላችሁ። ሀኒዬ በጣም አመሰግናለሁ። እንሰነባበት። ሰላምታና ምስጋና ካለ ልቀበል።
እኔም በጣም ነው የማመሰግነው ስላገኘሁህ በጣም ደስ ብሎኛል። ብዙ ቀን ነበር የለፋሁትኝ፣ ግን ዛሬ ተሳክቶልኝ ስላገኘሁህ በጣም ነው ደስ ያለኝ።
እኔም ደስ
እና አገር ቤት ደግሞ እግዚአብሔር ፈቅዶ ስመጣ በአካል ለመገናኘት ያብቃን።
በጣም በጣም
እና በጣም ከልብ አመሰግናለሁ። ያው ትንሽ የሚያሳዝነኝ ነገር የቤተሰብ ጨዋታ ሊያልቅ ነው። ሁሌ ነበረ የምከታተለው፣ ግን ብኖርና ተመዝግቤ ብወዳደር ደስ ይለኛል። ነገር ግን
እንዴ አለ አለ ገና ነው እኮ ይቀጥላል። እንዴ ማነው ሊያልቅ ነው ያለች? ቀጣይ የቤተሰብ ጨዋታ ይኖራል።
በቃ በቀጣዩ ዙር maybe ልንገናኝ እንችላለን።
በቃ እግዚአብሔር
ሌሎች እህቶቼ ደግሞ እዚህ ላይ እንትን እንዲሉ እንዲሳተፉ ለሀገርሽ ያብቃሽ ላይ ስልክህን ሰጥቻቸዋለሁ።
በጣም ጥሩ። በጣም ሸዋንግዛው የዚህ ፕሮግራም ፕሮዲውሰር ሸዋንግዛው ተሾመ ነው። ስልኩን ስጫቸውና ሌሎችም ታሪካቸውን በለሀገርሽ ያብቃሽ ላይ የሚያስተምር ታሪካቸውን የሚያዝናና ታሪካቸውን ማጋራት የሚፈልጉ ሰዎች ካሉ እዚህ ስር ባለው ስልክ ቢደውሉ ቀጥታ ሸዋንግዛውን ያገኙታል። ከዛ እሱ ደግሞ መርጦ ይመጥናል የሚለውን ወደ እኔ ያመጣዋል። በዚህ መሰረት ፕሮግራማችን ይቀጥላል። ክቡራትና ክቡራን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሀኒዬ ከወር በኋላ ፍርድ ቤት ስትቀርቢ ቀንቶሽ ቪዛ አግኝተሽ ሰርተሽ ተለውጠሽ ለሀገርሽ ያብቃሽ።
አሜን። እሺ፣ በጸሎት አስቡኝ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
የማለዳ ውብ ፀሐይ ብርሃን ሲሆን ምድርና ሞላ ባላይ በሕይወት ጉዞ ውስጥ ለነፍሶትም ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ።